الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، كنا في باب ماذا؟ بيان تقدمة رسول الله صلى الله عليه أبي بكر رضي الله عنه على جميع الصحابة في حياة رسول الله صلى الله عليه وسلم وبعد وفاته. አቡ በክር ነቢይ ሰለላሁ ዐለይሂ ወሰለም ባሉበት ሰሃቦችን ቀድሞ ኢማም ሆኖ ማሰገዱ፣ እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኢማም ሆኖ ማሰገዱ የሚለውን ነበር ያዝነው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያለ አቡበክር እንዲያሰግድ አዘዙ። مروا أبا بكر فليصل بالناس፣ አቡበክር ያሰግድ ብለዋል። ይህ ሁላ የሚያሳየው የአቡበክርን ፈድል ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም ለኡማቸው የመረጡት ሰው መሆኑን ነው። قال عن سهل بن سعد أن رسول الله صلى الله عليه وسلم بلغه أن بني عمرو بن عوف كان بينهم شيء። ነቢዩ ሰለላሁ ዐለይሂ ወሰለም በኑ ዐምር ብን ዐውፍ የተባሉት የቁባ አካባቢ ጎሳዎች መሃላቸው ሰው መሃል የሚከሰተው ነገር እንደተከሰተ ሰሙ። فخرج رسول الله صلى الله عليه وسلم يصلح بينهم في أناس معه። ነቢዩ ሰለላሁ ዐለይሂ ወሰለም ከተወሰኑ ሰዎች ጋር ሆነው ተነስተው ወደ እነሱ ሄዱ፣ መሃላቸው ላይ የተከሰተውን ነገር ለማየት ለማስታረቅ። فحبس رسول الله صلى الله عليه وسلم وحانت الصلاة። ነቢዩ ሰለላሁ ዐለይሂ ወሰለም ዘገዩ፣ ሰላትም ደረሰ። فجاء بلال إلى أبي بكر رضي الله عنه። ቢላል ወደ አቡበክር መጣና፣ ቢላል ነቢዩ ሰለላሁ ዐለይሂ ወሰለም ስላዘዙት ነው። إذا حانت الصلاة ولم أحضر فأتي أبا بكر. فقال يا أبا بكر إن رسول الله قد حبس وقد حانت الصلاة فهل لك أن تؤم الناس؟ إن رسول الله قد حبس፣ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥ ዘግይተዋል። وقد حانت الصلاة፣ ሰላት ደርሷል። فهل لك أن تؤم الناس፣ ሰዎችን ታሰግዳለህ ወይ ብሎ አለው። ይህ የሚያሳየው ሰላት በጊዜው ይሰገዳል። እየተጠበቀ ሰላቱ በጣም መዘግየት አው ሰዓቱ መውጣት የለበትም። ሰሃቦችም ይሄን ተርቢያ ነበር የያዙት። ለዛ ነው ልክ የሰላት ሰዓት ሲደርስ ነብዩ ሰለላሁ ዐለይሂ ወሰለም እንዲሰገድበት ይፈልጋሉ ተብሎ የሚታሰበው ሰዓት ሲደርስ መጥተውም አስፈቀደ። قال نعم፣ እሺ አለ አቡበክር። فأقام بلال፣ ቢላል ኢቃም አለ። وتقدم أبو بكر فكبر للناس፣ አቡበክር ወደፊት ለፊት ገባና አሰገደ። فكبر للناس ተክቢር ብሎ ሰላት ጀመር። وجاء رسول الله يمشي፣ ነብዩ ሰለላሁ ዐለይሂ ወሰለም መጡ እየተራመዱ፣ حتى قام في الصف፣ ሰፉ ላይ እስኪቆሙ ድረስ። وأخذ الناس في التصفيق أي شرع الناس፣ ሰዎች ፈእጃቸውን መምታት ጀመሩ። ተስፊቅ فظاهر الكف مع باطن الكف እንዲህ ነው፣ መምታት ጀመሩ። አይ ምልክት ለአቡበክር ነው፣ ነብዩ ሰለላሁ ዐለይሂ ወሰለም መጥተዋል። قال وكان أبو بكر رضي الله عنه لا يلتفت في صلاته። አቡበክር ከዓዳው ከሓሉ ሰላቱ ላይ ዞር አይልም ነበር። ያኒ ቀልቡን ቃለቡን ሰብስቦ ሰላት ላይ ይገባ ነበር። ባይኑም ቢሆን ኢልቲፋት አያደርግም ነበር። فلما أكثر الناس التفت፣ ሰዎች ሲያበዙ ተስፊቁን የተከሰተ ነገር አለ በማለት ዞር አለ። قال فإذا رسول الله صلى الله عليه وسلم፣ በድንገት ሲያይ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። فأشار إليه رسول الله صلى الله عليه وسلم يأمره أن يصلي፣ ነቢዩ ሰለላሁ ዐለይሂ ወሰለም ቀጥል ብለው ምልክት ሰጡት፣ ባለህበት አሉት። አይ እኔ ተከትዬ እሰግዳለሁ። فرفع أبو بكر يديه فحمد الله፣ አቡበክር እጆቹን አነሳና አላህን አወደሰ አው አመሰገነ። ورجع القهقرى وراءه፣ አላህን ያመሰገነ ነቢዩ ሰለላሁ ዐለይሂ ወሰለም አሰግድ ማለታቸው ተከትዬ እሰግዳለሁ ማለታቸው ትልቅ ነገር ነውና አላህን አመሰገነ በዛ። ያም ከመሆኑ ጋር ግን እኔ አላሰግድም ብሎ ወደኋላ ተመለሰ። حتى قام في الصف፣ ሰፉ ላይ እስኪገባ ድረስ ተመለሰ ወደኋላ። وتقدم رسول الله فصلى للناس፣ ነቢዩ ሰለላሁ ዐለይሂ ወሰለም ገቡና አሰገዱ። فلما فرغ أقبل على الناس፣ ሰላታቸውን ከጨረሱ በኋላ ወደ ሰው ዞር አሉና ነቢዩ ሰለላሁ ዐለይሂ ወሰለም فقال يا أيها الناس፣ የሚያሳየው ኢማም መልእክት ካለው አው ሓጃ ካለው ሰላቱን ከጨረሰ በኋላ ፈዚክሩን ካለ በኋላ ከዚክርም በፊት መሆን ያለበት ነገር ከሆነ መልእክቱን ያስተላልፋል። ነቢዩ ሰለላሁ ዐለይሂ ወሰለም አሰገዱ፣ ጨረሱ። ከዚያ በኋላ ዞር ብለው ሚሉትን አሉ ለሰሃቦች፣ يا أيها الناس እናንተ ሰዎች ሆይ ما لكم حين نابكم في الصلاة حين نابكم أي حصل لكم شيء የሆነ ነገር ሲከሰትላችሁ ማለት ነው። ሰላት ውስጥ ሆኖ የሆነ ነገር ሲከሰት ለምንድን ነው أخذتم في التصفيق እጃችሁን መምታት የጀመራችሁት አለ ነብዩ ሰለላሁ ዐለይሂ ወሰለም። ያኒ ሰላት ውስጥ ሆናችሁ የሆነ ነገር መከሰቱን ስታውቁ ለምንድን ነው እጃችሁን የምትመቱት አለ ነብዩ ሰለላሁ ዐለይሂ ወሰለም። قال ما لكم حين نابكم في الصلاة أخذتم في التصفيق በሌላው حين نابكم في الصلاة شيء نابكم انتابكم أي حصل لكم شيء ሰላት ላይ የሆነ ነገር ሲከሰትላችሁ ለምንድን ነው እጃችሁን መምታት የተያያዛችሁት? إنما التصفيق للنساء አሉ ነብዩ ሰለላሁ ዐለይሂ ወሰለም። التصفيق እጅን መምታት አሉ ነብዩ ሰለላሁ ዐለይሂ ወሰለም للنساء ለሴቶች ነው። قال من نابه في الصلاة شيء ሰላት ላይ የሆነ ነገር የተከሰተለት ሰው ወይ ኢማሙ ሊሳሳት ሊረሳ ይችላል፣ ወይ ደግሞ መልእክት ማስተላለፍ የሚፈልገው ነገር አደጋ ነገር ሊያይ ይችላል። አው ደግሞ ኢማሙ ተሳሳተ የመሳሰለውን ነገር ካገኘ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ላይ የሆነ ነገር የገጠመው فليقل سبحان الله ሱብሃንአላህ ብሎ ይበላል። ይህ ለወንዶች ያኒ ወንዶች ከወንድ ጀማ ሲሰግዱ የሆነ ነገር ተከሰተ ሱብሃንአላህ ይላሉ። ሱብሃንአላህ ይላሉ። ይህ የሚያሳየው ዚክር ነገር የሆነውን ሱብሃንአላህ፣ አላሁ አክበር፣ አልሐምዱሊላህ ማለት ሰላት ውስጥ ሰላትን አያበላሽም። ሱብሃንአላህ ትላለህ። طيب ሴቶችስ ምን ይላሉ? ተስፊቅ ያደርጋሉ፣ እጃቸውን ይመታሉ። ፈውስጥ ሁለት ውስጥ እጃቸውን ነው የሚመቱት። ዩሱፍ ላ ውስጡና ውጩን ነው ተስፊቅ ያ ነው። ወይላ በዚህ መልኩ ይሄ ጭፈራ ነው የሚባለው። ሁለተኛው ሴቶች ብቻ ከሆኑስ ወንድ ካሌለ መሃላቸው ሱብሃንአላህ ማለት ይችላሉ አይችሉም? አጅነቢ የሆነ ወንድ የለም፣ ድምጻቸው አይሰማም፣ ሴቶች ብቻ ነው የሚሰግዱት። ከዚያ በኋላ ተከሰተ ተስቢህ የሚያስፈልገው ነገር አምጣህ ማለት ይችላሉ። ደሊሉ ይህ ሐዲስ ያለው ለሴቶች ተስፊቅ ነው። إنما التصفيق للرجال للنساء والتصفيح للنساء ማለት إنما التصفيق للنساء والتسبيح للرجال تصفيق ይባላል፣ ተስፊሕ ይባላል። ሁለቱም የተፈለገበት እጅን በጀርባ መምታት። زين طيب أحسنت عائشة فأسماء خصوف ሲሰገድ አስማ ተነስታ አይሻ ጋር ስትመጣ ሰዎች ቆመው እየሰገዱ ነው። ያኔ አያ ስትል فأسماء قالت سبحان الله قال ما بال الناس قالت عائشة سبحان الله ሰላት ውስጥ ነው። ስለዚህ لا بأس ሰላት ውስጥ ሆኖ ሱብሃንአላህ ቢሉ ሴቶች እርስ በርሳቸው ብቻ ከሆነ ድምጻቸው ማይሰማ ሌላ ካሌለ አው ደግሞ ማህረሟ ጀርባ እየሰገደች ከሆነ ቢሳሳት فلا بأس። አማ ወንዶች ባሉበት አው ጀማ አንድ ላይ በሚሰገድበት እዛ ቦታ ላይ ተንቢህ ማድረግ ይችላሉ بالتصفيق። قال فليقل سبحان الله የሚያሳይ التصفيق من شأن النساء። አንዳንድ ቦታ ላይ ሰዎች ተሰብስበው ብዙ ወንዶች ትልልቅ ወንዶች ቁጭ ብለው የሆነ ነገር ሲከሰት እጃቸውን ያጨበጭባሉ። ይሄ ስህተት ነው። አንደኛው በዚህ መልኩ አይደለም። ሁለተኛው من شأن النساء እጅ መምታት የሴቶች ነው የወንድ አይደለም። ወንድ ወንድ ነው እጁን አይደለም። وهذا خطأ ስህተት ነው። በአጠቃላይ ተስፊቅ ማድረጉ ማጨብጨቡ፣ ማፋጨቱ አላህ Subhanahu Wa Ta'ala የካፊሮች አዳ እንደሆነ ጠቅሶታል። وما كان صلاتهم عند البيت إلا مكاء وتصدية ጭብጨባ ፉጨት ነበር ሰላታቸው፣ ስብሰባቸው ሲገናኙ ለሁ ነው፣ ያ የተከለከለ ነው። نعم قال فإنه لا يسمع أحد حين يقول سبحان الله إلا التفت። ሰላታችሁ ላይ የሆነ ነገር ከተከሰተ ተስፊቅ ሳይሆን ሱብሃንአላህ በሉ። ሱብሃንአላህ ሲል አንደኛችሁ አው ስትሉ ሲል አንደኛችሁ አንድም ሰው አይሰማውም ዞር ቢልለት እንጂ አሉ። ሱብሃንአላህ ካላችሁ ሰላት ውስጥ ሆናችሁ التفت አይ የፈለጋችሁት ነገር መልእክቱ ይደርሳል ነው። ይህ ለሰዎች ተንቢህ የተደረጉት ምን ማድረጋቸው ነው? ተስፊቅ ማድረጋቸው። ተስፊቅ ማድረጋችሁ ይህ ለሴት ነው። ለወንዶች ምንድነው? ይህ ለሴት ነው። ወንዶች ምንድነው ማለት ያለባቸው? ሱብሃንአላህ ተስቢህ በሉ። ሰላታቸው ውስጥ የሆነ ነገር ከተከሰተ ሱብሃንአላህ ካላችሁ ይሰማላችኋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለአቡበክር ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ያ አባ በክር አቡበክር ما منعك أن تصلي للناس حين أشرت إليك አሉት። ما منعك ምን ከለከለህ? أن تصلي للناس ሰዎች ልታሰግድ حين أشرت إليك አሰግድ ብዬ ሳመላክትህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኔ ሰላት ጀምረህ ነበር መጀመሪያ ላይ፣ ከዚያ በኋላ እኔ ስመጣ ቀጥል ብዬ የበለጠ ትእዛዝ ስሰጥህ ለምንድን ነው ያልቀጠልከው አሉት። فقال أبو بكر አቡ በክር እንዲህ ብለዋል፣ ما كان ينبغي لابن أبي قحافة أن يصلي بين يدي رسول الله صلى الله عليه وسلم። ما كان ينبغي አይገባም አለ لابن أبي قحافة ራሱን ሰው አረቦች ሰውን ሲያጣጥሉት አው ደግሞ ቦታ ካልሰጡት ወደ ቅድመ አያቱ ወደዛ ያስጸጉታል። በተለይ እንዲህ የገነነ ካልሆነ ማለት ነው። አቡበክር እንደዛ ኢብን አቢ ቁሐፋ ماذا يناشدنك الله في ابنة أبي قحافة أو ابن أبي قحافة የእብን አቢ ቁሐፋ የሆንኩት እኔ አለ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፊት ለፊት ሆኜ ልሰግድ የለኝም አይገባኝም አለ። አይገባም አለ። ይህ ለራሱ ሀድመ ነፍስ ራስን ነፍስን መስበር እንዲሁም ያለው ተዋዱዕ መተናነስ የአላህ መልእክተኛ ፊት ለፊት ሆኜ እኔ ላሰግዳቸው አይገባም፣ ለዛ ነው ወደ ኋላ ያልኩታል። ነብዩ ሰለላሁ ዐለይሂ ወሰለም ዝም አሉት። ኢንካር አላረጉበትም፣ ተሳስተሃል አላሉትም። ምክንያቱም ተዕዚሙ ኢሕቲራሙ ለነብዩ ሰለላሁ ዐለይሂ ወሰለም ያለው ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን እንዲቀጥል ፈቅደውለት ነበር፣ ግድ አላደረጉበትም። قال ما كان ينبغي لابن أبي قحافة أن يصلي بين يدي رسول الله صلى الله عليه وسلم። ሻሂዱ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? فأشار إليه أن اثبت ነብዩ ሰለላሁ ዐለይሂ ወሰለም አሰግደን ብለው እንዲያሰግዳቸው ፈቀዱለት። ይህ የሚያሳየው በላጩ የዚህ ኡማ ማንም ሊቀደመው የማይገባው ከነብዩ ሰለላሁ ዐለይሂ ወሰለም በኋላ አቡበክር ነው። አቡበክር ነብዩ ሰለላሁ ዐለይሂ ወሰለም በህይወትም እያሉ ከመታመማቸው በፊት ታመውም ከህይወትም በኋላ ላለው ነብዩ ሰለላሁ ዐለይሂ ወሰለም ኢማም አድርገው አስቀምጠውታል። ለዛ ነው አህል ሱና ወል ጀማዓ ሙስሊሞች በአጠቃላይ በተስማሙበት አቡበክርን የሚያክል የለም ከነብዩ ሰለላሁ ዐለይሂ ወሰለም ኡማ ከነብዩ በኋላ። قال الآجري رحمه الله ኢማም አልአጁሪ ምን አለ? هذه السنن አለ። تفضل። لا بأس ይሄን ያሳለፍነው። ፈማሕረሟ እያሰገዳት ቢሆን አው ደግሞ ቤት እየሰገደ አው ደግሞ ሱና ሰላት ቤት ለይል ሰላት ዊትር እየሰገደ ብታስተካክለው ችግር የለም። ሱብሃንአላህ ብትለው ይቻላል ተባለ። እንዲሁም ቁርአን ማስተካከል ካስፈለገ ችግር የለውም። ማስተካከሉ ተዓውን አለል በር ወተቅዋ ነው። የሚጠላው እዚህ ቦታ ላይ ድምጿ መሰማቷ ብቻ ነው፣ መሰማቱ ብቻ ነው። قال قال الآجري رحمه الله هذه السنن يصدق بعضها بعضا። እነዚህ አሐዲሶች ከነብዩ ሰለላሁ ዐለይሂ ወሰለም የተላለፉት ሱናዎች ከፊላቸው ከፊልን ያረጋግጣል፣ ያጠናክራል። ወተዱሉ ታመላክታለች፣ ያመላክታሉ እነዚህ ሐዲሶች على أن النبي صلى الله عليه وسلم أمر أبا بكر رضي الله عنه ነብዩ ሰለላሁ ዐለይሂ ወሰለም አቡ በክርን እንዳዘዙ بأن يصلي بالناس في حياته إذا لم يحضر وفي مرضه إذا لم يقدر። ይህ ጀሚል የሆነ ዒባራ ነው። ነብዩ ሰለላሁ ዐለይሂ ወሰለም አቡበክርን አዘውታል። بأن يصلي بالناس في حياته إذا لم يحضر ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ካልተገኙ ካልተጣዱ አቡበክር እንዲያሰግድ አዘውታል። وفي مرضه إذا لم يقدر وفي مرضه በታመሙበትም ህመም በሞቱበት መረድ إذا لم يقدر ነብዩ ሰለላሁ ዐለይሂ ወሰለም ማሰገድ ባልቻሉ ጊዜ ያኔ አቡበክር እንዲያሰግድ አዘዋል። ሁለቴ፣ አንደኛው ባልታመሙበት ግን ነብዩ ሰለላሁ ዐለይሂ ወሰለም አልነበሩ፣ አቡበክር ያሰግዳሉ። ሌላኛው ላይ በታመሙበት መውጣት አልቻሉም፣ አቡበክር ያሰግዳሉ። قال وقوله لما تقدم عمر رضي الله عنه እንዲሁም ማለታቸው ዑመር ሊያሰግድ በገባ ጊዜ የሚያሰግድ ሰው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ገባ፣ አብዱላህ ብን ዘምዓ ግባ ሲሉ طيب فقال ብለው አሉ ነብዩ ሰለላሁ ዐለይሂ ወሰለም لا አይሆንም አሉ ነብዩ አያሰግድ እዚህ ቦታ ላይ يأبى الله والمؤمنون إلا أبا بكر አላህም ሙእሚኖችም እምቢ ይላሉ አይቀበሉም አቡበክርን እንጂ አሉ። አቡበክር ቀዳሚ ነው፣ አቡበክር ይቅደም ማለታቸው ነው። ኢየሱስ ደሊሉን ደሊል ነው አለ። ይህ ማስረጃ ነው፣ ግልጽ የሆነ ደሊል አላ አነሁ ለም የኩን አፍደል ሚንሁ ከአቡበክር በላጭ ሰው እንዳልነበረ ከነቢያቶች በኋላ አቡበክርን የሚያክል ሰው የለም። ቃለ ወአላ አነሁ አልኸሊፈ ሚን ባዕዲህ አላ አነሁ መሆኑ አልኸሊፈ ተተኪያቸው ሚን ባዕዲህ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የሚተካቸው አቡበክር ለመሆኑ ግልጽ ደሊል ነው። قال وكذا قال أمير المؤمنين علي بن أبي طالب رضي الله ተመልከቱ፣ አሊ ራሱ ያለው ይሄንን ነው። አሊ እኔ ነኝ ተገቢው፣ እኔ ነኝ ከአቡበክር መቅደም ያለብኝ ከዑመር ከዑስማን አላለም አንድም ቦታ ላይ።
በል መን ኸይሩ ናስ ባዕደ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከነብዩ ሰለላሁ ዐለይሂ በኋላ በላጩ ሰው ማን ነው ሲባል አቡበክር አለ። ثم من ثم عمر ثم علي ثم عمر رضي الله تعالى عنه። ይሄ ነው። አማ ሺዓዎች የአሊ ተከታዮች ነን፣ የአሊ ወዳጆች ነን፣ የአሊን ሐቅ እናወጣለን። አሹራ ሲባል በትላንትና 10ኛው ቀን ራሳቸውን ይወጋሉ። ራሳቸውን ካያችሁ በጩቤ በሰይፍ ራሳቸውን ይተለትላሉ፣ ሰውነታቸው ይቆራርጣል። ምንድነው ትልቅ ዙልም የተከሰተበት ቀን ነው ይላሉ አሹራ። ሙስሊሞች ነብዩ ሰለላሁ ዐለይሂ ወሰለም የደነገጉላቸውን ጾም ይጾማሉ። አላህ ሙሳን ነጃ ያወጣበት ቀን ነው አሉ። ይህ በከፊል መልኩ የምትደሰትበት ግን ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት በጾም ነው። ከሌሎች ደግሞ የሚዘሉበት አለ። እንዲህ ነው ብለው በመብላት በመጠጣት ፈضይፍ የሆኑ ሐዲሶችን ተጠቀሙ። በል መውዱዕ ውሸት የሆኑትን መን ወሳ ዐላ አህሊ የውም አሹራ ወሳ አላህ ዐለይሂ ሳኢር ሰነ፣ ቤተሰቡ ላይ ለቤተሰቡ የአሹራ ቀን ያሰፋ ሰው አላህ ያሰፋለታል። ይህ ውሸት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጾመዋል፣ እንዲጾም አዘዋል። ይሄ ነው ሱናው። ጠይብ ሺዓዎች ራሳቸውን ይወጋሉ። ምክንያቱም ሁሴን የተገደለበት ቀን ነው። አንዱ ሐቃችን የተቀማበት ቀን ነው። ሁሴን ከርበላ ላይ ተገደለ። የገደሉትም ማን ናቸው? የገደሉት ራሳቸው ናቸው ወስደው ያስገደሉት የነብዩ ሰለላሁ ዐለይሂ ወሰለም ልጅ መካ ላይ ሰላም ባለበት በተቀመጠበት ተከብሮ እና ሐቃችንን አውጣልን፣ ተረግጠናል፣ በኑ ኡመያ እንዲህ አድርገውናል፣ ወደ ሐቁ መልሰን ብለው 40,000 ደብዳቤ ላኩለት። 40,000 ደብዳቤ ያኔ 40,000 ደብዳቤ ከመጣ 400,000 ነው ማለት ነው። ሁላችንም ያኔ ካንተ ጋር ነን፣ አንተ ብቻ በሐቅ ትፈርዳለህ ሲሉ ተታለለ። መውጣቱ ስህተት ነበር። ሁሴን ረዲየላሁ ዐንሁ ኢብኑ ዑመር መጥቶ ተንጠለጠለበት፣ አትውጣ አለው። ፈውጣ አለው፣ ይኸው ይሄ ሁላ አለ ሐቅ እንዳቆም ነው አለ። እብን አባስ መጥቶ እብን ዙበይር ከለከለው፣ ወጣለው አለ። እብን አባስ መጥቶ ከለከለው። ፈአይነ ስውር ስለነበረ እንጂ አልሰጠውም ነበር አለ እብን አባስ ሞቼም ቢሆን። ከዛ እምቢ ብሎ ሲወጣ አስተውዲኡከ አላህ ምን ቃትል አለው። መጨረሻ ከገዳይ አላህን አስጠብቅሃለሁ አለ። እንደሚገሉ ታውቋል። ምክንያቱም ገለዋል። አሊ ኢብን አቢ ጣሊብን ወስደው ገለዋል ኢራቅ ላይ። እነሱ ናቸው ለኸዋሪጅ አሳልፈው የሰጡ። ሐሰንን ገለዋል፣ ሁሴንን። እነዚህ አባትህን ወንድምህን የገደሉ ናቸው ሺዓዎች። ሺዓ ነን የእናንተን ሐቅ ምናምን አሉ። ከዛ ወጣ። ልክ ከርበላ የተባለ ቦታ ሲደርስ እዛ ቦታ ላይ አሚር የነበረው ዑበይድላህ ብን ዚያድ አልፋጅር ፋጅር የነበረው ሰራዊት ላከለት። ልክ ከርበላ ላይ እሱን ሁሴንን ብለው አጣበው ጭንቅላትን ካልወሰድን አው ይዘህ ዛሊሙ ጋር ካልወሰድን ሲሉት እሺ እምቢ ሲላቸው ዙልም ገደሉት። የገደሉት ግን ሺዓዎች ተደርጎ ነው የሚያዘው። ምክንያቱም እነሱ ናቸው ያወጡት፣ እነሱ ናቸው ከለላ እንሰጣለን እንጠብቃለን ብለው ሜዳ ላይ ጣሉት። እሱ ሰባ ነው፣ እሱና ቤተሰቦቹ ልጆቹ ህፃናት ምናምን። طيب ስለዚህ ሁሴን ተገደለ ሁሴን ብለው አሁን ያለቅ ምናምን ይላሉ። ራሳቸው ይገላሉ፣ ራሳቸው ያለቅሳሉ። كما يقال يأكلون مع الذئب ويبكون مع الراعي፣ ከተኩላ ጋር ይበሉና ከእረኛው ጋር ያለቅሳሉ። ወኢላ ራሳቸው ናቸው የገደሉት አህለል ቤትን። هؤلاء أمروا أن يستغفروا لهم فسبوهم። أصلا ሰሃቦችን በሙሉ ውደዱ ነው የተባሉት። ማን ነው አህለል ቤትን ብቻ ውደዱ ሰሃቦችን ጥሎ ያለን? በነቢዩ ሰለላሁ ዐለይሂ ወሰለም ትወዳለህ፣ ልጆቻቸውን ትወዳለህ፣ ዘመዶቻቸውን፣ ባልደረቦቻቸው ምንም ሳትለይ። እነሱ ግን የአሊ ሐቅ ተበድሏል። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሐቀኛ የነበረው አቡበክር ነበረ፣ ዑመር ነበረ። ማዛ አቡበክር ሳይሆን አሊ ነበረ። አቡበክርና ዑመር ዑስማን ዘርፈው ነው፣ ሰሃቦች ደግሞ አድመው ነው ብሎ ይላል። ይሄ ሁላ ባጥል አባባል ነው። በል አሊ ረዲየላሁ ዐንሁ ከአቡበክር በላጭም አይደለም፣ ለኸሊፋም ከአቡበክር በፊት ተገቢ ሰው የለም። አስላ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ተገቢው ሰው አሊ ነው። ማዛ አቡበክር ረዲየላሁ ዐንሁ፣ ዑመርም አይደለም፣ ዑስማንም አይደለም፣ አሊም አይደለም። ተመልከቱ አሊ ምን እንዳለ፣ قال كذا قال أمير المؤمنين علي رضي الله عنه وهو الخليفة الرابع። አራተኛው ተተኪ በሸሪዓ አሊ ነው። ኸሊፋነት አይገባውም አራተኛ ብሎ ማለት የኸዋሪጆች አባባል ነው፣ ስህተት ነው። ተገቢው ሰው አቡበክር ነው ከነብዩ ሰለላሁ ዐለይሂ በኋላ፣ ከዛ ዑመር ነው፣ ከዛ ዑስማን ነው፣ ከዛ አሊ ነው ረዲየላሁ። ማወዛገብ ወደፊትም ወደኋላ ማለት ሁሉም ጥመት ነው።
ጥመት ነው። አሊ ምን አለ? قال وقد ذكر أبا بكر አቡበክርን ጠቀሰና وشرفه ያለውን ደረጃ ቦታ وفضله እንዲሁም ትሩፋቱን ጠቀሰ። وقال ብሎ አለ። ተመልከት፣ አሊ አላህን የበለጠ አዋቂ ነው። እነዚህ ሐሚር ረፍድ ከሚሉት ምን አለ? قدم رسول الله قدم رسول الله أبا بكر አለ። አቡበክር ነቢ ሰለላሁ ዐለይሂ ወሰለም አቡበክርን አስቀድመውታል አለ። فصلى بالناس ሰዎችን አሰግዷል። መች ነው? በታመሙበት ያኔ አቡበክር እንጂ እኮ አይሆንም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ዑመር እንኳን ገብቶ ለምን ብሎ እኮ አቡበክር ጋር ያስላኩት ነቢ ሰለላሁ ዐለይሂ ወሰለም። قال وقد رأى مكاني ያለሁበትን ቦታ አይተው ነበር ነቢ ሰለላሁ ዐለይሂ ወሰለም። አቡበክር ያሰግድ ሲሉ እኔን አይተውኛል ነቢ ሰለላሁ ዐለይሂ ወሰለም። እንዳለው አይተዋል። መስጂድ ውስጥ ነበርኩኝ፣ አቡበክር አልነበረም። ነቢ ሰለላሁ ዐለይሂ ወሰለም አቡበክርን ብሎ አስጠርተው አቡበክር ነው እንዲመጣ ያደረጉት። قال وقد رأى مكاني وما كنت غائبا ሩቅ የነበርኩኝ አልነበረም፣ ولا مريضا አልታመምኩም ነበር፣ ተጥጄ ነበርኩኝ እዛ ቦታ ላይ። ولو أراد أن يقدمني لقدمني አለ። ነቢ ሰለላሁ ዐለይሂ ወሰለም እኔን ማስቀደም ቢፈልጉ ኖሮ ያስቀድሙኝ ነበር። فرضينا لدنيانا من رضيه رسول الله لديننا አለ። فرضينا لدنيانا ለዱንያችን ወደናል አለ። አይ ኸሊፋ መሆኑ የመሳሰሉ من رضيه رسول الله لديننا ነቢ ሰለላሁ ዐለይሂ ወሰለም ለዲናችን የመረጡትን ሰው ለዲናችን የወደዱትን ሰው ለዱንያችን ወደነዋል። ለዲን የሚመረጥ ሰው ለዱንያ ይወደዳል። ዲኑን የምታምነው ሰው፣ ዲን ላይ በላጭ ሰው፣ ዲን ላይ ታማኝ ሰው፣ ዲን ላይ መካሪ ሰው ለዱንያ ታምነዋለህ። ዲን ላይ አጭበርባሪ ከሆነ ለዱንያ ላይ የበለጠ ትፈራዋለህ። ነቢ ሰለላሁ ዐለይሂ ወሰለም ለዲናችን አምነውት ያስቀደሙት ያሰግድ ያሉትን ሰው እኛ ለዱንያችን መረጥነው አለ አሊ ረዲየላሁ ዐንሁ። ይህ ሁላ ግልጽ የሆነ ፈዋض የሆነ ጉዳይ ነው። قال باب صلاة النبي صلى الله عليه وسلم خلف أبي بكر الصديق رضي الله عنه። ይህ ተጨማሪ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አቡበክር ያሰግድ ከማለታቸውም በተጨማሪ አቡበክርን ተከትለው መስገዳቸው። ነብዩ ሰለላሁ ዐለይሂ ወሰለም ከኡማቸው ሁለት ሰው ብቻ ነው ተከትለው የሰገዱት። ሁለት ሰው ብቻ ነው ያሰግድ ብለው አስቀድመው አስገብተው ተከትለው የሰገዱት አቡበክር ነው። ሌላኛው የአላህ ቀደር ሆኖ አብዱራህማን ብን ዐውፍን ተከትለው ሰግደዋል። አብዱራህማን ብን ዐውፍ ተከትለው ሰግደዋል። እሱም ፈጅር ሰላት ላይ ነው፣ ሰፈር ላይ ነበሩ። ለሃጃቸው ሄዱ ነብዩ ሰለላሁ ዐለይሂ ወሰለም። ሲዘገዩ ሰሃቦች ሰዓቱን ጠብቀው ለሰላት ገቡ። በጊዜው ተገቢውን ሰው ሲያዩ አብዱራህማን ብን ዐውፍ ነው በጀነት የተመሰከረለት፣ አስገቡት። እያሰገደ ነብዩ ሰለላሁ ዐለይሂ ወሰለም ሁለተኛው ረክዓ ላይ መጥተው ገቡ ሰላት ላይ ተከትለው ሰገዱ አብዱራህማን ብን ዐውፍን። ሌላው አቡበክርን ነው። አቡበክርን ያሰግድ ብለው ወደ ኋላ ሲል ቁጭ በል ብለውት አሁን ያሳለፍነው ላይ በህይወት ነብዩ ሰለላሁ ዐለይሂ ወሰለም ሳይታመሙ ለሃጃ መሽጉል በሆኑበት ወደ ኋላ ሲል ምን አሉት? ነብዩ ሰለላሁ ዐለይሂ ወሰለም ባለህበት አሉት። እምቢ ብሎ ወደ ኋላ ተመለሰ። ነብዩ ሰለላሁ ዐለይሂ ወሰለም አሰገዱ። ሞት አፋፍ ላይ ባሉበት ግን ነብዩ ሰለላሁ ዐለይሂ ወሰለም መጋረጃውን ከፍተው ልክ ሲወጡ ሲያያቸው አቡበክር ወደ ኋላ አለ። ነብዩ ሰለላሁ ዐለይሂ ወሰለም ባለህበት ሲሉት አይ ዛሬም አላሰግድም አላለም ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ምን ያውቃል? ነብዩ ሰለላሁ ዐለይሂ ወሰለም እንደማይችሉ ያውቃል። አሁን ታመው ነው ያሉት። አሁን ተይዘዋል ነብዩ ሰለላሁ ዐለይሂ ወሰለም። ያኔ አቡበክር አሰገደ። አምጥታችሁ በቀኝ በኩል አስቀምጡኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አምጥተው በቀኝ በኩል አስቀመጧቸው። ስለዚህ ማን ነበር የሚያሰግደው? አቡበክር ያሰግዳል። ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ተከትለው ይሰግዳል። ሌላ ቀን ወጥተው ነብዩ ሰለላሁ ዐለይሂ ወሰለም ወስዳችሁ በግራ በኩል አስቀምጡኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሳሪ ያሰግዱ ነበር ቁጭ ብለው። ማንም ያሰግደው እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ያሰግዳሉ። አቡበክር የነብዩ ሰለላሁ ዐለይሂ ወሰለም ተክቢር ያሰማ ነበር፣ ምክንያቱም አሟቸዋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ሰግደዋል ሁለቴ። አንዴ ኢማም ሆነው አቡበክር ድምጻቸውን እያሰማ፣ ሁለተኛው አቡበክርን ተከትሎ ማእሙም ሆነው ሰግደዋል። ቤትም የሰገዱበት አለ መውጣት ሳይችሉ። قال عن أنس بن مالك أنه قال آخر صلاة صلاها رسول الله صلى الله عليه وسلم የመጨረሻዋ ሰላት ነብዩ ሰለላሁ ዐለይሂ ወሰለም የሰገዷት የፈጅር ሰላት ነች። مع القوم ከሰዎች ጋር የሰገዱት ሌላ ሰላት ነው፣ ግን መጨረሻ ላይ የተሰገደችው የፈጅር ሰላት ነች። ምክንያቱም ዱሃ ላይ ነው የሞቱት። ሰኞ ቀን ፈጅር ላይ ነብዩ ሰለላሁ ዐለይሂ ወሰለም ከፍተው ሲያዩአቸው እየሰገዱ ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ፣ ደስ አለን አሉ። ከዛ ዱሃ ላይ ሞቱ። قال آخر صلاة صلاها رسول الله مع القوم ከሰዎች ጋር ከሰሃቦች አብረው የሰገዷት የመጨረሻው ሰላት صلى في ثوب صلى ሰገዱ ነው في ثوب ልብስ ላይ የለበሱት ልብስ ነው። ብዙ ጊዜ ልቅ የሆነው ልብስ ነው። ምክንያቱም ምን ይላል? قال متوشحا توشح ማለት ተጠቅልለውበት ተሸፋፍነው ማለት متوشح ሆነው በዛ ተከናንቦት አው ተሸፋፍነው ሲጠቀለሉበት ያኔ ልቅ የሆነ ልብስ ይሆንና ሁለቱን ጫፉን ይመልሱታል። በዚህ በኩል በዛ በኩል ሙሉ የሆነ ልብስ ይሆናል ማለት ይሄ ነበር አዳቸው። በዛ ተወሽح አድርገው خالف بين طرفيها ሁለቱን ጫፎች መልሶ ይሄን በዚህ ይሄን በዚህ ማለት ነው። ተጠቅልለውበት አሁን ተሸፋፍነው በዛ ማለት ነው ነበር የሰገዱት خلف أبي بكر رضي الله عنه ከአቡበክር በስተጀርባ። ስለዚህ መጨረሻ ጊዜ የሰገዱት ማንን ተከትለው ነው? አቡበክርን ተከትለው ነው ነብዩ صلى الله عليه وسلم የሰገዱት። قال صحيح رواه الآجري وأحمد والترمذي والنسائي. قال عن عائشة رضي الله عنها قالت عائشة ምን አለች? صلى رسول الله صلى الله عليه وسلم في مرضه ነብዩ صلى الله عليه وسلم በታመሙበት ህመም ሰግደዋል። الذي مات فيه ያ የሞቱበት ህመም ላይ خلف أبي بكر رضي الله عنه قاعدا ከአቡበክር በስተጀርባ ቁጭ ብለው ሰግደዋል። ነብዩ صلى الله عليه وسلم ቁጭ ብለው በቀኝ በኩሉ ነበር ቁጭ ያሉት። ሰፈለው በቀኝ በኩሉ ቁጭ ያሉ ነብዩ صلى الله عليه وسلم። صحيح رواه الآجري والبخاري هذا رواه الآجري والبخاري ومسلم متفق عليه። ስለዚህ ኹላሳው ነብዩ صلى الله عليه وسلم አቡበክርን ተከትለው ሰግደዋል። መች ነው ያ የሞቱበት ህመም ላይ ሁለቱም እንዳስተላለፉት አነስም አይሻም የአይሻ ሐዲስ متفق عليه። قال باب فضائل أبي بكر وعمر رضي الله عنهم የአቡበክርና የዑመር ፈዳኢል رضي الله تعالى عنهما አይ አንድ ላይ የተጠቀሰው ማለት ነው። عن علي بن أبي طالب رضي الله عنه قال كنت عند رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم አጠገብ ነበርኩኝ አለ። فأقبل أبو بكر وعمر አቡበክርና ዑመር መጡ ወደ ነብዩ صلى الله عليه وسلم መጡ። ሲያዩአቸው ነብዩ صلى الله عليه وسلم فقال يا علي ዓሊይ ሆይ ያሉት ነብዩ صلى الله عليه وسلم هذان سيدا كهول أهل الجنة بعد النبيين والمرسلين አሉት። هذان እነዚህ ሁለቱ አሉ ነብዩ صلى الله عليه وسلم ሰይዳ አለቃዎች ናቸው፣ በላጮች ለማለት ነው። كهول أهل الجنة ጀነት ውስጥ ጠና ብለው ያሉ ሰዎች ከነዚያ በላጮች እነዚህ ሁለቱ ናቸው። بعد النبيين والمرسلين ከነቢዮችና ከሙርሰሎች በኋላ ጀነት ውስጥ ያሉ ሰዎች ሁሉም በአንድ እድሜ ናቸው። ነብዩ صلى الله عليه وسلم እንደጠቀሱት قال وعمرهم 33 سنة أوسط الشباب የወጣትነት ሙሉ ጠንካራ ወጣትነት የሚሆንበት 33ኛው እድሜ ነው። በዛ ላይ ናቸው ጀነት ውስጥ ያሉት። አያረጁም፣ አይጨምሩም፣ አይቀንሱም። ወአማ ይህ ሐዲስ የተፈለገበት ጀነት ሲገቡ ኩሁል የነበሩት ማለት ነው። ጀነት ሲገቡ አው ሲሞቱ እድሜያቸው ምን ነበረ? ኩሁል ጠና ያለው እድሜ ማለት ነው። ሰው 60 ዓመት አካባቢ ያለው አቅሉ የሚሟላበት እድሜ ነው፣ የሚበስልበት እድሜ ነው። ሰውነቱ በከፊል መልኩ መድከም ቢጀምርም 40 ዓመት ላይ ይቆምበት የነበረው ስራ ላይ መቆም አይችልም በ60 ዓመቱ። በ30 ዓመት ይቆምበት የነበረው ስራ ላይ 40 ዓመቱ ላይ አይቆምም። ከአቅል ግን ይበስላል። ከሙከራ ከነገሮች ከማለፋቸው ይበስላል፣ ይጠናል፣ ይታወቃል። የእድሜ ክልል አንድ ሰው ልጅ ሲወለድ ልጅ ይባላል፣ ወለድ። እስከ 15 ዓመት ሲሞላ እስከ 15 ዓመት ባለው ጉላም ይባላል። ጉላም ከ15 ዓመት እስከ 40 ዓመት ባለው ሻብ ነው። እስከ 15 ዓመት እስከ 40 ዓመት በሚሞላው ሻብ ነው። ከ40 ዓመት እስከ 60 ያለው ኩሁል ይባላል። ካህል ካህል ማለት ጠና ያለ ሰው፣ በሳል ሰው፣ ወጣትነቱን ጨርሶ በልቶ ጠና ያለው እድሜ ክልል አቅሉ የሚበስልበት የብዛት አካሉ ጠንካራ ነው የሚሆንበት። እስከ 60 ያለው ብዙ አይወርድም። ከወጣትነት በኋላ መውረድ ቢሆንም والله الذي خلقكم من ضعف ثم جعل من بعد ضعف قوة شباب ثم جعل من بعد قوة ضعفا وشيبة ከዛ ቁዋ ከወጣትነት በኋላ ድክመት ሽበት እርጅና የሚመጣው። طيب እስከ 60 ካህል ይባላል። ከ60 በኋላ ሼክ ይባላል። ሼክ ይባላል። ከ60 እስከ 80 ያለው ያ ሼክ ነው። ከ60 መጨረሻ ማለት ከ80ዎች መጨረሻ ባለው ፈያ أرذل العمر ይሆናል በብዛት نسأل الله العافية። ከእድሜ የተዋረደው የተጠላው ሰው በብዛት የሚቀየርበት የሚያውቀውን ነገር የሚረሳበት ያየውን ነገር የሚስትበት። ያኔ የሚገርምህ يا اخوان ብዙ ጊዜ ከ80 በላይ ከሆኑ አቅለኛ ቢመስሉ አቅለኛ አይደሉም። ያኔ አንተ አቅለኛ ናቸው የምትለው ስለሚያወሩ ሊሆን ይችላል፣ ስለሚስቁ፣ ስለሚጫወቱ፣ አንዳንድ የምትላቸውን ስለሚሰሙ ሊሆን ይችላል። ላኪን በአንድ በኩል ስታያቸው ይረሳሉ፣ ይዘናጋሉ፣ የሰጠሃቸውን አልሰጠኸኝም ይላሉ፣ ወሰድክብኝ ይሉሃል ያልወሰድከውን ነገር። ፈአንተ በዛን ጊዜ ከክፋት ይመስልሃል። ይሄ ከመቀየር ነው ብለህ ነው መያዝ ያለብህ። በተለይ አባትና እናቶች ሴቶች ናቸው በብዛት ሲያረጁ ያ ነገር ይዘናባቸዋል። መደባለቅ የሚለው ትንሹንም ነገር መጠንሰስ አንዳንዴ ሰውም ራሱ አንዳንዴ እንደማጣላት እንዲህ አለኝ እኮ እንዲህ ተባልኩኝ እኮ እንዲህ ተደረግኩኝ እኮ አንተ እንዲህ ነህ ማለት በዚህን ጊዜ ነሲሃ ማደርገው ለወንድሞች መጠንቀቅ ያስፈልጋል። أرذل العمر ነው፣ መቀየር ነው። خلاص አንተ ተቀይሯል ብለህ ካሰብክ እኮ ሁሉን ነገር ትችላለህ። ከነሱ ባሉት ልክ ጠብቃቸው፣ በሚገነዘቡት ልክ አናግራቸው፣ በምትይዘው ልክ ያዛቸው። ወይላ እነሱን መፈላፈል እንዲህ ተባለ እንዲህ ተባለ፣ ለነሱ ስብሰባ ለነሱ ጀልሳ እንዲህ ተደረገ አይሆንም። خلاص ይሄ መቀየር ነው። أرذل العمر ነው፣ ሐራም ነው፣ ሞት ነው ያለው ከሱ በኋላ። ይሄንም ስለደረሱ ነው። ወይላ ሌሎች ከዚህም እድሜ በፊት የሚቀየሩ እኮ አሉ። አላህ ደግሞ ቁዋ ሰጥቷቸው 100 ዓመትም ደርሰው ከዛም በላይ ምንም አይደባልቋል። ያ በብዛት አላህን Subhanahu Wa Ta'ala በመፍራት በኢማን በሰላት በኢባዳ ጠንካራ የሆኑና ጠንካራ የነበሩ 100 ምናምንም ገብተው አላህ ቁዋ ሊሰጣቸው ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ከዛ ወራዳ ከተባለው እድሜ ግን ይጠበቁ ነበር። ያኒ ብሶባቸው ሙሉ በሙሉ ራስን መሳት፣ ራሳቸው ላይ ራሳቸውን አለመቆጣጠር አለ። ያ የሚወደድ አይደለም፣ የተጠላ ነው። ሰው ከሱ ሊጠበቅ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك أن أرد إلى أرذل العمر። أرذل العمر ህመም ያሌለው በሽታ እርጅና ነው። ከዛ በኋላ ምንም የሚሻልህ ነገር የለም። በተለይ አኽዋን ሁለት ነገር ይበረታል፣ ይጸናል በእድሜ በገፉ ቁጥር ሁላ። አንደኛው የዱንያ ውዴታ፣ የዱንያ ውዴታቸው ይጨምራል። ፈሱብሃንአላህ ሁሉም ሰው ቢሰጣቸው ሁሉም ነገር ቢደረግላቸው አለኝ አይሉ ኢላ አላህ ቀና ያሰጣቸው እንጂ ብር አምጣ ብር አምጣ ብር ስጠኝ ብር ምን ያደርግልህ? እስትግፋር ያድርጉ ለእርሱ። አሁን ብር እኮ አይጠቅምም፣ ላኪን ይፈልጋሉ። ሁለተኛው ሞትን በጣም ይጠላል። ሞት የሚባለው ነገር ያ አላህ የ15 ዓመት ወጣት አድርገኝ ይላሉ አንዳንዴ። ሁለተኛው ደግሞ ትንሽ ነገር ሲታመሙ ራሱ ሐኪም ቤት ካልወሰዳችሁኝ፣ ያኒ አልታመሙ ሳይታመሙ ራሱ ሐኪም ቤቱን ለምን ሐኪም ቤት ይላሉ። ይሄ ከዛ ነው ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት ነው። ላ የዛል كلب ماذا قلب الكبير شابا في حب الاثنين አሉ። حب الدنيا وطول الأمل አሉ። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት። ቢያረጅም አንድ ሰው በሁለት ነገር አያረጅም። ዱንያን ውዴታው ይጨምራል። ሁለተኛው ደግሞ ምኞቱ ከሱ ጋር ገና ወጣት ነው፣ ገና ያስባል፣ ገና ያልማል፣ ገና እንዲህ ያደርጋል፣ በዚህም ደርሳለሁ፣ ያንንም ድራለሁ ይላል። ሰላም ሰላም ያርግላቸው ብቻ መታወቅ አለበት። ስታውቀው ይህ ነገር ጸባዩ ነው እድሜው ነው ካልክ አንተ ከነሱ ክፉ ነገር አታረግም። አው ሰብር ታረጋለህ፣ ተሐሙል ታረጋለህ። ኸይር ነገርህ ብቻ ነው ለነሱ የሚፈለገው። ሻሂዱ ነብዩ ሰለላሁ ዐለይሂ ወሰለም كهول أهل الجنة ሲሏቸው ሲሞቱ ካህል ነበሩ። ሼኹ ከላይ አልገቡም። አቡበክርም ዑመርም ዑስማን አሊም ነብዩ ሰለላሁ ዐለይሂ ወሰለም ይህ ውጤት 60 61 62 63 ከዛ ነው የሚመደበው። ያኒ ተሻገረ ብዙ አይባልም። يا علي هذان سيدا كهول أهل الجنة بعد النبي والصديق والمرسلين። ነብዩ ሰለላሁ ዐለይሂ ወሰለም 63 ዓመታቸው ሲሞቱ ሽበት አልነበረም ኢላ እንዲህ ተፈልጎ የሚገኝ እንጂ نحو 20 ماذا شعرة بيضاء على أنس 20 የሚያክል አይሞላም ነበር ሽበት ጸጉራቸው ላይ ነበር። ጸጉራቸው ላይ፣ ጽማቸው ላይ፣ አንፈቃቸው ላይ በአጠቃላይ ይህ ማለት የለም ማለት ነው። በጣም አናሳ ነው የሚሆነው፣ አይታይም። قال باب منزلة أبي بكر وعمر رضي الله عنهما من رسول الله صلى الله عليه وسلم. طيب حديث علي ነው። يا علي هذان سيدا كهول أهل الجنة بعد النبيين والمرسلين. ከነቢያቶችና ከሙርሰሎች ቀጥሎ በላጮቹ እነዚህ أهل الجنة በሙሉ። ይህ የሚያሳየው የዚህ ኡማ በላጮች የኡመሞች በአጠቃላይ ህዝቦች በላጭ ናቸው። አቡበክር የዚህ ኡማ በላጭ ነው። ከነቢያቶች በኋላ የሚበልጠው የለም በሙሉ። قال باب منزلة أبي بكر وعمر رضي الله عنهما من رسول الله صلى الله عليه وسلم። ይህ ትልቅ የሆነ ባብ ነው። طيب አቡበክርና ዑመር ከነብዩ ሰለላሁ ዐለይሂ ወሰለም የነበራቸው ደረጃ፣ ቦታ፣ ቀረቤታ ምን ያህል ነው? ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ይናገራሉ። عن عبد الله بن حنطب اختلف هل له صحبة أو لا، قال أبو حاتم له صحبة، وبعضهم نفى كونه صحابيا، والذي يظهر أنه له صحبة. ምክንያቱም እስካሰበተው ድረስ አንድ ዓሊም ሰሃቢነቱ ይረጋገጣል። ለዚህ ነው ሙርሰል ነው ያለው ኢማሙ ትርሚዚ። ይሄን ሐዲስ ከጠቀሰ በኋላ قال هذا مرسل አለ። አይ ሰሃቢ ስላልሆነ ማለት ሐዲሱ በሱም በኩል ተዘግቧል፣ በሌላም በኩል መጥቷል። جاء من حديث ابن عمر رضي الله عنه قال النبي صلى الله عليه وسلم هذان منزلتهما من الدين بمنزلة السمع والبصر አሉ። እነዚህ ሁለቱ አሉ ከዲን ያላቸው ቦታ ልክ እንደ ጆሮና መስሚያና መመልከቻ አሉ።
طيب ስለዚህ አሁን ምን የሚለውን ነው? አብዱላህ ብን ሐንጠብ ሰሃቢ አይደለም ቢባል ራሱ ሐዲሱ ሰሂህ ደረጃ ይደርሳል። ምክንያቱም ሻሂድ አለው። قال عن عبد الله بن حنطب قال كنت جالسا عند رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم አጠገብ ቁጭ ብዬ ነበር አለ። اطلع أبو بكر وعمر አቡበክርና ዑመር ብቅ ሲሉ قال ብለዋል ነብዩ صلى الله عليه وسلم فلما نظر إليهما قال ወደ እነሱ ተመለከቱና ነብዩ صلى الله عليه وسلم ወደ ሁለቱ እንዲህ ብለዋል። هذان السمع والبصر አሉ። هذان እነዚህ ሁለቱ አሉ አቡበክርና ዑመር السمع والبصر መስሚያ መመልከቻ ናቸው አሉ። ጆሮ አይኑ እንደሚባለው አንድ ሰው السمع والبصر ምን ማለት ነው ተፍሲሩ? ያኒ አንዳንድ ሰዎች ቀጥታ ምን አሉ? هذان السمع والبصر ለኔ እነዚህ ሁለቱ እንደ ጆሮዬና እንደ አይኔ ናቸው። አይ ደረጃቸው፣ ቦታቸው፣ ጥቅማቸው፣ አጋዥነታቸው፣ እርዳታቸው በሐሳብም ባላቸውም ነገር አቡበክር ገንዘቡን ሙሉ መጥቶ ነብዩ ሰለላሁ ዐለይሂ ወሰለም ሲቸገሩ ሲያቀርብ ዑመር ግማሹን ይዞ ይመጣል። ፈነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ ሲሉ አው አንድ ሰው አዛ ሲያረጋቸው ዑመር ተነስቶ አድሪብ ዑኑቀሁ ይላል። የነብዩ ሰለላሁ ዐለይሂ ወሰለም ሐጃ ሲኖር ቀድሞ ይነሳሉ። هذان السمع والبصر መስሚያ መመልከቻ ናቸው እነዚህ። ሁለተኛው ሐዲስ ኢብኑ ዑመር ላይ በመጣው ይፈሰራል። أي منزلتهما من الدين كمنزلة السمع والبصر من الرأس። ይህ አቅረብ ይሆናል የበለጠ ሁለቱ ያላቸው ደረጃ ከዲን ልክ ጆሮና አይን ከጭንቅላት ያለው ቦታ ነው። አይን የጭንቅላት ዋናው ክፍል ነው፣ የራስ ዋናው ክፍል ነው። ጆሮ ዋናው ነው፣ መልእክት የሚያስተላልፈው የሚያስገባው ነው። ወይላ ከዛ ውጭ እኮ ድንጋይ ነው። ያ ስለሆነ ከእነዚህ ሁለቱ ከዲን ያላቸው ቦታ ከዲን ያላቸው ደረጃ አይንና ጆሮ ከጭንቅላት ያለውን ደረጃ ያህል አይ ነፍስ ናቸው ማለት ነው። ውድ ናቸው ነው። ከነሱ አትብቃቃም። ወዚራ ሲድቅ ሁለቱ አላህ Subhanahu Wa Ta'ala በላጭ ለሆኑት ለነብዩ ሰለላሁ ዐለይሂ ወሰለም ሰይድ አልአወሊን ወልአኺሪን አላህ Subhanahu Wa Ta'ala ከፍጡራን ሁሉ አስበልጦ ከነቢያቶች ከሙርሰሎች ከመላእክቶች አስበልጦ ለፈጠራቸው ነብዩ ሰለላሁ ዐለይሂ ወሰለም ረዳት፣ አጋዥ፣ ቀኝ እጅ፣ መስሚያ መመልከቻ አድርጎ ያስቀመጣቸው ሰዎች ምን ያህል ደረጃቸው ከፍ እንዳለ ነው። ምን ያህል ከፍ እንዳለና ይሄን ያህል እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም هذان السمع والبصر የነብዩ ሰለላሁ ዐለይሂ ወሰለም ጎን ናቸው። ሁሌም የነብዩ ሰለላሁ ዐለይሂ ወሰለም ጓደኞች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም አማካሪዎች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም አጋዦች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም አማቾች ናቸው። በአንድ በኩል ልጃቸውን ይድራሉ ከነብዩ ሰለላሁ ዐለይሂ ወሰለም ሁለቱም ልጆቻቸውን ከዛ ነብዩ ሰለላሁ ዐለይሂ ወሰለም ቤታቸውን ያስተካክላሉ፣ ልጆቻቸውን ይመክራሉ። هذان السمع والبصر. طيب قال حسن رواه الآجري والترمذي. باب فضل إيمان أبي بكر وعمر رضي الله عنهما. ቀጣዩ باب فضل إيمان أبي بكر وعمر رضي الله عنه የኢማን የአቡ በክርና የዑመር ኢማን ፈድሉ አይበላጭነቱ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሁሉም ይመሰክርላቸዋል። አንድ ቦታ ላይ በኢማናቸው እዚህ ቦታ ላይ እንደሚመጣው ኡሚኑ ቢዛሊከ አና ወአቡ በክር ዑመር፣ እኔ አቡበክርና ዑመር በዚህ እናምናለን ይላል። ሌላው ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም በኢልማቸው ይመሰክሩላቸዋል። በምን ፈሰሩት ያ ረሱላላህ? ዑመር ላይ ረጅም ቀሚስ አየው። በምን? አልዕልም ዒልሙ ነው አሉ። አው ዲን አሉ። እዚህ ቦታ ላይ እዛ ቦታ ላይ እንዲጠጣ በሰጡት ቃል ነብዩ ሰለላሁ ዐለይሂ ወሰለም አልዕልም ዒልሙ ነው አሉ። ለዛን ኢብኑ መስዑድ ያለው ዒልም ዑመር ቢመዘን ምድር ላይ ካሉት የዑመር ዒልም ይበልጣል። ምድር ላይ ካሉት ከአቡበክር በኋላ ማለት ነው። በዒልም አቡበክር ደግሞ ዑመር ማለት ደግሞ ከአቡበክር በኋላ ነው። ይህ የነበራቸው ዒልም የነበራቸው ፈድል ነው የሚያሳየው። ሐታ ትልልቅ ቀድያዎች ላይ አቡበክር ከሰሃቦች በሙሉ ካልፈውት ራሱ ጸና። ዒልሙ ሰፊ ስለሆነ ኢማኑ ጠንካራ ስለሆነ ሐቅ ከአቡበክር ጋር ነበር የነበረው። ፈላ ፋጢማ መታ ውርሷን ስትጠይቀው አልሰጥም አለ። ከባድ ከመሆኑም ጋር ለፋጢማ መከልከል ግን ዲን ነው። ከቀየርኩት ጠማለሁ አለ። ከቀየርኩት ጠፋለሁ ዲኑ ነው አለ። ለእናንተ ከፈለጋችሁት እኔ ሁሌም ለእናንተ ለነብዩ ሰለላሁ ዐለይሂ ቤተሰቦች ፊዳ ነኝ፣ ግን ይህ ዲን ነው። ብዙዎቹ ካለፉት አሊም አባስም ያም ከመሆኑ ጋር ግን ጸና፣ ሐቅም ከሱ ጋር ነበር። ነብዩ ሰለላሁ ዐለይሂ ከሞቱ በኋላ ጀይሽ ኡሳማ መውጣት የለበትም ብለው ሲሉት ሁሉም ዑመርን ጨምሮ እንዲህ ሲሉት ሙሃጅሮች አብዱራህማን ኢብን አውፍ ሁሉም መጨረሻ ላይ ለው ተኸጠፈትኒ السباع አውሬዎች እንኳን ቢቆራምቱኝ ቢቆራርጡኝ ነብዩ ሰለላሁ ዐለይሂ ወሰለም የላኩት ሰራዊት አይመለስም አላቸው። መዲናም አይመለስም አላቸው። ኡሳመት ብን ዘይድን ቀይርልን በሌላ ሰው ስል ምክንያቱም ልጅ ነው፣ 18 ዓመቱ ነው፣ ሌላ ጠና ያለ ሰው ስጠው። ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት የፈለገ ነገር ቢሆን አይቀየርም አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ጠይብ ከዚያ በኋላ ሰዎች ከእስልምና ተመለሱ። ብዙ አራቦች የገቡት ወደ እስልምና ነብዩ ሰለላሁ ዐለይሂ ወሰለም ከሞት ሙሐመድ ሞተ ብለው ወጡ። ያኒ መዲና ላይ ነው የቀረው እስልምና፣ ወይላ ተመለሱ። በአጠቃላይ አንዳንድ ቦታ ብቻ ሲቀር ያኔ ተነስቶ ሊጋደላቸው ሲል እነዚህ ሰዎች አሁን ከፊሎች ዘካ አንሰጥም ብቻ ነው ያሉት። ዘካ አይወጅብንም ሲል አቡበክር ጋደላቸዋል። ዑመር ራሱ كيف تقاتل الناس وقد قال رسول الله صلى الله عليه وسلم أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله فإذا فعلوا ذلك عصموا مني دماءهم። ነብዩ ሰለላሁ ሰዎች እንድጋደል የታዘዝኩት ሰላት እስኪሰግዱ ነው ብለዋል። لا إله إلا الله እስኪሰግዱ ከሰገዱ ተጠብቀዋል ብላ እንዴት አንተ ለዘካ ትጋደል? قال والله لأقاتلن من فرق بين الصلاة والزكاة وإنها لقرينتها في كتاب الله لو منعوني عناقا كانوا يؤدونها إلى رسول الله لقاتلتهم على منعها። ይህ ዲን ነው፣ መጫወት አይደለም። ዘካና ሰላት አንድ ነው በአላህ ቁርአን። وأقيموا الصلاة وآتوا الزكاة ሁለቱም አለለያየን ሰው እጋደላለሁ። ወደ ነብዩ ሰለላሁ የሚሰጧት አንድ ግልጋል ቢከለክሉኝ ለኔ የግመል ትንሹ አናቅ በዛች ይጋደላቸዋል። አላህ ይረዳ። ከዛ በኋላ ሁሉም ሰሃቦች አቡበክር ልቡን የከፈተለት አላህ ለኸይር ነው አልኩኝ አለ ዑመር። ሁሉም ሰሃቦች ወደሱ ቀውል ተመለሱ። ተነስተው ጂሃድ አደር አላህ ረዳቸው። እነዛም ከዲን የወጡት ተመለሱ። ተመልከቱ ጽናት፣ ተመልከቱ ዒልም አላህ የሰጠው በሲራ፣ ያኒ ጽናት ዒልም ያጸናሃል፣ አትረበሽም። በሙኻሊፎች በሚሉት በቅርቡ በሩቁ በሰው አይደለም። ዒልም በሲራ ነው፣ ኑር ነው ራሱ። قال فضل إيمان أبي بكر وعمر رضي الله عنهما. عن أبي هريرة قال صلى بنا رسول الله الصبح ነብዩ صلى الله عليه وسلم አንድ ቀን ፈጅር አሰገዱ። قال ثم أقبل على الناس بوجهه ከዛ በፊታቸው ዞር ብለው ወደ ሰው፣ ይህ ሱና ነው። ሰላት ከሰገዱ በኋላ ወደ ሰው ዞር ብሎ መቀመጥ ነብዩ صلى الله عليه وسلم ከዛ ነው። ما كان يجلس إلا قدر ما يقول سبحانك ماذا أستغفر الله أستغفر اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን ብቻ ነበር የሚቀመጡት በሰገዱበት ቦታ ማለት ነው። ከዛ ዞር ብለው ወደ ሰው ይቀጣጩና ሌሎችን አዝካሮች ይላሉ። አላኩል እዚህ ቦታ ላይ قال ثم أقبل على الناس بوجهه በፊታቸው ወደ ሰው ተቀጣጩና فقال ብለዋል። بينما رجل አንድ ሰው ባለበት አሉ يسوق بدنة يسوق بقرة يسوق እየነዳ ነበር بقرة አንድ ላም ነው እየነዳ ነበር ላም። قال إذ أعيا ደከመው። أعيا ማለት ደከመው ነው። أعيت ከተባለ ደከማት ነው። ግን እሱ ደከመው እግር በእግሩ ሲሄድ فركبها እሷ ላይ ጋለባትና እሷ ላይ ወጣና فضربها ይመታት ጀመር እንድትሄድ ማለት ነው። قال فقالت ብላ አለችው። ምን ሆነች የምትለው ያቺ በቀራ ማለት ነው። ያቺ ላም ዞር ብላ አለችው። إنا لم نخلق لهذا እኛ እኮ ለዚህ አልተፈጠርንም ብላ አለች። وإنما خلقنا لحراثة الأرض እኛ የተፈጠርነው መሬትን ለመቆፈር ነው፣ ለማረስ ነው። ያኒ ከብት የሚሆነው ለማረስ ነው፣ እርሻ ነው። ወንዱም ይሁን ሴቱም አንዳንድ ቦታ ላይ በበሬ ብቻ የሚያርሱት አንዳንዴ ችግር የለም። ብቻ ስራዋ አላህ ለዚህ ነው የፈጠራት። የሚያሳየው አላህ ከፈጠረው አፈጣጠር መቀየር የለብህም። لا تبديل لخلق الله። አላህ Subhanahu Wa Ta'ala ሰውን የፈጠረው ለኢባዳ ነው። ለሰዋዊ ዓላማ አላህ Subhanahu Wa Ta'ala አስገኝቶታል። ከዚያ በኋላ እንደ ሰውነት አላህ Subhanahu Wa Ta'ala የፈቀደለት የሰው ተግባር የሆነ ነገር አለ። ያንን ቀይረህ እንስሳ መሆን የለብህም፣ አውሬ መሆን የለብህም። አንዳንዴማ ሰው ዛሬ ተቀይሮ ሲያበቃ ከአውሬነት ሁላ ውጪ የሆነ እኮ ሰለላሁ ዐለይሂ በፊጥራው በብዙ ነገር ሰው ሲቀየር አታዩም? ሰው ከእንስሳ ጋር ሲተኛ ሰው ስንት አይነት በላእ ትሰማለህ። ይሄ የአላህን ኸልቅ አፈጣጠሩን መቀየር ነው። እቺ እንስሳ ሲጋልባት ሲመታት እኛ ለዚህ ለግልቢያ አይደለም የምትጋልበው፣ ፈረስ ነው፣ በቅሎ ነው፣ አህያ ነው፣ ግመል ነው የሚጋልብ። አማ ከብት የተፈጠረችው መሬት ልትቆፍር ነው። ጠይብ እንዴት ተናገረች? አንጠቀና አላሁ الذي አንጠቀ ኩለ ሸይ። ማን አናገረህ አንተን? አላህ Subhanahu Wa Ta'ala ከፈለገ ይይዝሃል። አንተ ሰውም ሆነህ ምላስም ኖሮህ አትናገርም። አላህ ይህ ሲፈልግ የቂያማ ቀን እጆችህ ይናገራሉ። ነክቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። ሲፈልግ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ያ ድንጋይ ሰላም ይላቸው ነበር። በነብዩ ሰለላሁ ዐለይሂ ምግቡ ሲበላ ተስቢሁ ይሰማ ነበር። ሱብሃንአላህ ይላል። ይሄን በአላህ ቁድራ ውስጥ አትግባ። አላህ ነው አንተንም ቁድራ የሰጠህ።
አላህ ነው እነዛንም ነገር በፈለገ ጊዜ ያናግራል። መጥቷል። ከቅያማ ምልክት ብረት ይናገራል፣ ተኩላው ያወራል። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አውርቷል። ይህ ያለ ነው። ለዛ ነው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም الذين يحشرون على وجوههم إلى جهنم أولئك شر مكانا وأضل سبيلا በሚለው የቁርአን አያ يحشرون አለ አላህ ይቀሰቀሳሉ አለ ኩፋሮች ናቸው። على وجوههم إلى جهنم በፊታቸው ወደ ጀሃነም ይቀሰቀሳሉ አለ ነሰላሁ العافية። ያኒ በፊታቸው ይሄዳሉ፣ በፊታቸው ወደ ጀሃነም ይራመዳሉ። فقالوا يا رسول الله كيف يمشي الكافر على وجهه يوم القيامة የቅያማ ቀን እንዴት ነው አንድ ካፊር በፊቱ የሚሄደው ተብሎ ተጠየቁ የአላህ መልእክተኛ። فقال النبي صلى الله عليه وسلم الذي أمشاه على رجله في الدنيا أقدر على أن يمشيه بوجهه يوم القيامة حديث أنس في الصحيحين። ነብዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ እንዴት ነው የሚሄደው ተብሎ ሲጠየቁ ዱንያ ላይ በሁለት እግር ያስኬደው የቅያማ ቀን በፊቱ ሊያስኬደው ቻይ ነው አሉ። ቀታዳ ምን አለ? በላ ወዒዘቲ ረቢና በጌታችን እልቅና እንምናለን፣ አው ቻይ ነው አለ። ዱንያ ፈጥሮት የለ አስገኝቶት የለ ካለምንም እያስኬደው ነው። ያ የተፈጠረው በፊቱ ይሄድ ማድረግማ ቀላል ነው። አላህ አስገኝቶት ፈጥሮት የለ መጀመሪያው ነው። አንተ ዱንያም ላይ በሁለት እግር ማስኬድ እኮ አትችልም። አላህ እኮ ነው። በለግር ትንሽ ነገር አይታችኋል። ከደነዘዘ ብረት እኮ ነው የሚሆነው፣ እንጨት ማንቀሳቀስ አይችል ጣት እንዲህ ካለች እንዲህ የአላህን ቁድራ የምታውቀው ያኔ ነው። ያንተ ይመስላል ሰውነቱ፣ አንተ የምታደርገው ይመስላል፣ ግን አላህ ስላገራው ነው እንጂ አንተ ስላያስከው እኮ አይደለም። ያኔ ያስኬዳል። አልሙሂም እቺ በቀራ ዞር ብላ አናገረችው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ሲጠቅሱ ይሄ ነገር ብዙ ሰው ይጠራጠራል፣ እንዴት ነው እንዴት ሆነ ብሎ መነሳቱ አይቀሬ ነው። ያ ስለሆነ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ኢነማ ኹሊቅና ሊሂራሰቲል አርድ ምድርን ለመቆፈር ለማረስ ነው የተፈጠርነው ለእርሻ እንጂ ለመጋለብ አይደለም ብላ ስትል ያቺ በቀራ ፈቃለ ብላለች ብለው ሲናገሩ የአላህ መልእክተኛ ፈቃለ الناس ሰዎች እንዲህ ብለው አሉ፣ ሱብሃንአላህ ሱብሃንአላህ በቀራ ተተከለም አሉ። ሰሃቦች ናቸው። ሱብሃንአላህ ለአላህ ጥራት ይገባው። አይ አላህ ቻይ ነው፣ አላህ ቃድር ነው። ግን መገረም ነው ይህ ሱብሃንአላህ ከመገረም ከመደነቅ ነው እንጂ እንካር ከማድረግ ከማውገዝ አይደለም። ሱብሃንአላህ ሱብሃንአላህ አሁንም አላህ ቃድር ነው፣ አላህ ጥራት ይገባው። በቀራ ተተከለም እንደዚህ አይነት ላም ትናገራለች ወይ ብለዋል ሰሃቦች። መናገሯ ይገርማል ከማለት ነው። فقال رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم ብለዋል فإني أؤمن به أنا وأبو بكر وعمر وما هما ثم ነብዩ صلى الله فإني أؤمن به አሉ በዚህ እኔ አምናለሁ ያቺ በቀራ እንደምትናገር አላህ ያናግራታል ብዬ አምናለሁ አሉ። ወአቡ በክር አሉ አቡ በክርም ያምናል አሉ። ወዑመር አሉ ዑመርም ያምናል። እስከዚህ ነው የነብዩ ሰለላሁ ዐለይሂ ወሰለም ንግግር። ወማ ሁማ ሰማ የሚለው ዝም ብሎ እንትን ውስጥ ምልክት ውስጥ አስገባው። ከምልክት ውጭ ነው፣ ትምህርት ጥቅስ ነው የምትሉት ከዛ ውጭ ነው መሆን ያለበት። ምክንያቱም የነብዩ ሰለላሁ ንግግር አይደለም። ወማ ሁማ ሰማ የሚለው የአቡ ሁረይራ ንግግር ነው። ወማ ሁማ አይደሉም አልነበሩም፣ እዛ ቦታ አልነበሩም። ወማ ሁማ አቡበክርና ዑመር አይደሉም ሰማ እዛ ቦታ ማለት ነብዩ ሰለላሁ ዐለይሂ እንዲህ ሲሉ አቡበክርና ዑመር አልነበሩም ነው። ነብዩ ሰለላሁ ዐለይሂ በኢማናቸው መሰከሩላቸው፣ ቤታቸው ነው ያሉት። አቡበክርና ዑመር እኔ እናምናለን በዚህ ያሉ ኢማናቸው ሙሉ እንደሆነ ኢማናቸው ነብዩ ሰለላሁ ዐለይሂ ወሰለም እርግጠኛ ናቸው በኢማናቸው ያምኑበታል ብለው መሰከሩላቸው። ይህ ትልቅ የሆነ ተዝኪያ ነው፣ ትልቅ የሆነ ፈድል ነው። የአላህ መልእክተኛ ወማ የንጢቁ አኒል ሀዋ በኢማን መሰከሩላቸው ነው። قال وبينما رجل في غنم له وبينما رجل አንድ ሰው ባለበት አሉ في غنم له በጎችና ፍየሎች ላይ ነበረ። አይ በጎችና ፍየሎቹን እያገደ ነበር ማለት ነው። እነሱ ላይ ነበር፣ እነሱ ላይ ይቆም ነበር፣ እነሱን ያስተካክል ነበር፣ እነሱን ያግድ ነበር ማለት ነው። ገነሞቹ መሃል እያለ አንዱ አሉ ነብዩ ሰለላሁ ዐለይሂ ወሰለም إذ جاء الذئب إذ جاء በድንገት መጣ ذئب ተኩላው መጣና على شاة منها አንድ በግ ይዞ ሄደ። ከዛ فأدركها صاحبها ያ ራእዩ እረኛው ደረሰባት ገና ሳይገላት። قال فاستنقذها منه ከሱ አተረፋት አስመለጣት። استنقاذ አረጋ አያዳናት ማለት ነው። ይዟት ከሄደ በኋላ ደርሶ አስጣለው። ያቺ ተኩላው ምን ሊል ነው? فقال الذئب ذئቡ እንዲህ አለው ተኩላው فمن لها يوم السبع አለ። فمن لها ማን አላት አለ يوم السبع የአውሬ ቀን በአውሬ ቀን ማን ያስጥላታል? ዛሬ አንተ አስጥልሃታል፣ አንተ ስላለህ ነው። ግን አውሬ ብቻ የሚሆንበት ቀንስ አውሬዎች የሚለቀቁበት ቀን ያኔ ቅያማ አፋፍ ላይ ራእይ እረኛ የለም። ሁሉም ወኢዘል ውሑሽ ሁሽረት ይቀሰቀሳሉ። ከዛ በፊት ነው ግን ወንዶች ይጠፋሉ፣ በሐርብ ያንሳሉ በጣም ይለቀቃሉ። ያኔ የውመ ሰቡዕ ነው ባንዱ በተባለው ማለት ነው። የውመ ሰቡዕ አውሬዎች ብቻ የሚበዙበት የሚሰራጩበት ቀን ነው። ማንም ቆሞ የሚከላከል የለም። አውሬው አስተያየት አድርጎ የተወው ብቻ የሚቀረው። ያን ቀን ማን አላት አለ። መን ለሃ የውመ ሰብዕ የውመ ላ ራኢየ ለሃ ገይሪ አለ። የውም ያን ቀን አለ ላ ራኢየ ለሃ ለሷ አጋጅ አው የሚያግድ አው ጠባቂ ያሌላት ገይሪ ከኔ ውጭ የሚጠብቃት ያሌለበት ቀን ማን ያድናታል? ዛሬ አንተ ስላለህ ነው። የውመ ሰቡዕ ግን እኔ ነኝ ማግዳት ነው፣ እኔ ነኝ የምጠብቃት፣ ማን ያስጥለኛል ያን ቀን አለ። ፈቃለ الناس ብለዋሉ ሱብሃንአላህ ذئብ ተከለም ذئብ የተከለም አሉ። አላህ ጥራት ይገባው ተኩላ ይናገራል አሉ ሰሃቦች። ማውገዛቸው አይደለም ከመገረማቸው ነው። ተኩላ ሲናገር ሱብሃንአላህ። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም ፈኢኒ ኡሚኑ ቢህ እኔ ግን አምንበታለሁ አሉ። በዚህ አምናለሁ አሉ። ወአቡ በክርን ወዑመር አቡ በክርም ዑመርም ያምናሉ በዚህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወማ ሁማ ሰም አሁንም እዚህም ቦታ ላይ አልነበሩም ብለው አለ። ይህ በብዛት ቡኻሪ ሪዋያ ላይ እንደመጣው ወማ ሁማ ሰም የሚለው የአቡ ሁረይራ ንግግር እንደሆነ ለአለሁም ኢድራጅ አድርገውታም የበለጠ ኢንሻአላህ ይታያል። فይህ ተኩላ መናገሩ አሁን ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ከዚያ በኋላ ግን እረኛው ራሱ መጥቶ ሰሃቦች አጠገብ ተናግሯል። እሱም የመዲና አፋፍ ላይ ዳር ባሉት እነዛ ቦታዎች ላይ እያገደ ነበር አንድ እረኛ። ከዚያ በኋላ እየነዳ መጣና ተኩላ ይዞበት ሄደ። ሮጦ አስጣለው። قال له كيف تمنعني رزقا ساقه الله إلي يعني ተኩላው ነው የሚለው ለእረኛው እንዴት አላህ ያመጣልኝ ርዝቅ ታስጥለኛለህ አለ። فقال عجب ذئب يتكلم አለ። ይገርማል አለ። ተኩላ ይናገራል ወይ አለ። ተገርሞ ነው። فقال وأعجب من ذلك رجل بين الحرتين يدعو الناس إلى الله አለ። ከዚህ የበለጠ የሚገርመው ልንገርህ ወይ ሰው ነው፣ አንድ ሰው አለ፣ ነብይ ነው። በእነዚህ ሁለቱ ንጣፍ ድንጋዮች መሃል ላይ መዲና ላይ ሰዎችን ወደ አላህ የሚጣራው ነብይ እኮ የበለጠ ከዚህ የሚገርም ነገር ነው። አይ በተለይ ሰዎች አላወቁም። ያኔ እረኛው በጎቹን እየነዳ ወደ መዲና መጣና ሰለመ። ለነብዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነብዩ ሰለላሁ ዐለይሂ ወሰለም ለሰሃቦች ነገሩ። ያ አላህ Subhanahu Wa Ta'ala በፈለገው ጊዜ ያናግራቸዋል። አላህ Subhanahu Wa Ta'ala በፈለገው ጊዜ የፈለገውን ይሰጣል፣ በፈለገው ጊዜ የፈለገውን ይይዛል። የቂያማ ቀን አንድ ሰው አላህ Subhanahu Wa Ta'ala ይጠይቀዋል የሰራውን ስራ። ሲደብቅ የሚጠይቀው አላህ ስለማያውቀው መላእክቶች ላይ ያለው ነገር ልክ ስላልሆነ አው የሱ ማረጋገጥ ስላለበት ስላሌለበት ሳይሆን አላህ ሁሉንም ሰው የሚቀጣው በራሱ ካስመሰከረው በኋላ ራሱ ላይ ሁጃ ካቆመ በኋላ ነው። ያ ስለሆነ አላህ ይጠይቀዋል። ሲጠይቀው ከቁርአን ላይ ብዙ አህዋል ላይ ተጠቅሷል። አንዳንዴ ወላ የክቱሙን አላህ ሐዲስ አላህ ምንንም አላህን አይደብቁ፣ ማንኛውንም ነገር አይደብቁም፣ አላህ አይደብቁም። አንዳንዴ ሌላ ቦታ ላይ ደግሞ ይደብቃሉ። አህዋሉ ይለያያል። እሱም የሙእሚኖች እሳት ውስጥ የነበሩት በወንጀላቸው ሊቀጡ እሳት ውስጥ የገቡት ሙስሊሞች ተቀጥተው ሲወጡ ፈተውሂድ እንደጠቀማቸው ሲያውቁ መጀመሪያ ያሾፉባቸው ነበር። ተውሂዳቸው ላኢላሃ ኢለላህ ማለታቸው እንዲህ ማለታቸው አልጠቀማችሁም እኮ ያው ከኛ ጋር እየተቀጣችሁ ነው ሲሏቸው አላህ ላኢላሃ ኢለላህ ያለ ሙስሊም በሙሉ ሰላቱ የሚሰግድ ማለት ነው طبعا ከእሳት እንዲወጣ አላህ Subhanahu Wa Ta'ala ይፈቅዳል። ከዛ ሲወጣ ተውሂዳቸው ጠቅሟቸዋል፣ ላኢላሃ ኢለላህ ጠቅሟቸዋልና እኛም መተን ተሰብስበን አላጋራንም ሙስሊሞች ነበርን እንበል ይባባላሉ። ያድሙና የቁሉን ወላሂ ረቢና ማ ኩና ሙሽሪኪን፣ ጌታችን ሆይ በአንተ እንምላለን ሙሽሪኮች እኮ አልነበርንም ብለው ይደብቃሉ። ይህን አንዳንድ አህዋል ላይ ይናገራሉ፣ አንዳንድ አህዋል ላይ ይደብቃሉ፣ ያዋጣናል ብለው ሲያስቡ ያኔ አላህ Subhanahu Wa Ta'ala እጆቻቸው ምላሳቸው እንዲያዝ ያደርግና እጆቻቸው እንዲናገሩ ይደረጋል። اليوم نختم على أفواههم وتكلمنا أيديهم አለ አላህ። እጆቻቸው ያናግሩናል። እጅ ትናገራለች። እንዲህ አድርገዋል፣ በዚህ ቀን እንዲህ ይዘዋል፣ በዚህ እንዲህ አድርገዋል፣ በዚህ ሐራሙን ነክተዋል፣ በዚህ በእግር ወደዚህ ተንቀሳቅሰዋል፣ ይሄን አድርገዋል፣ ይሄን ቀምተዋል፣ ይሄን ወስዷል። ላ ኢላሃ ኢላላህ። አንዳንድ ሰዎች እንዳሉት እኮ ነው። አንተ የምትሰራው ስራ ተመልክቶ አሁን አንተ የሰራኸው ስራ እስካሁን የሰራኸው ስራ በሆነ ነገር ተቀርጾ መጥቶ አጠገብህ ቢቀመጥልህና ብታየው እንዴት ነው የምትሆነው? እንዴት ነው የምትደነግጠው? አው ደግሞ ሰው አጠገብ ይታይብህ፣ ቆይ የሰራው ስራ በሙሉ አለ እዚህ ቦታ ላይ፣ እስቲ አሁን ሰውየው ተብሎ ቢወጣ እኮ አንተ ምንድን ነው የምትሆነው? ታውቃለህ፣ ሁሉም ሰው ያውቃል ራሱ። በል الإنسان على نفسه بصيرة። ያንን ማለት ነው የቅያማ ቀን እጁ ትናገራለች ሁሉን የሰራውን፣ እግሩ ይመሰክራል፣ ቆዳው፣ ጆሮው፣ መስሚያው፣ መመልከቻ ሁሉም እንዲህ አድርጓል እንዲህ ፈጽሟል ብሎ ያስቀምጣል። ያኔ ሲለቀቅ ምን ይላል? ቃለ ሱህቀን ለኩነ ወቡዕደ ፈአንኩነ ኩንቱ ኡናድል። አላህ ያርቃችሁ። ይሄን የሚለው ለእጁ ለቆዳው ምናምን ነው። ለእናንተው ነበር የምከራከረው ይላል። ለእናንተው እኮ ነው እኔ አላረኩም ምለው እኮ እናንተ እንዳትቀጡ ነው፣ እጄ ቆዳዬ ምናምን። ያኔ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ አለ ብለው ይላሉ። አላህ ነው ያናገረን፣ ሁሉን ነገር ያናገረው፣ ሁሉንም የሚናገር ነገር ያናገረው አላህ ቆዳችን፣ ጆሮአችን፣ መስማችን ሁላቸውም እንዲናገሩ አላህ حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون وقالوا لجلودهم لما شهدتم علينا قالوا أنطقنا الله الذي أنطق كل شيء كل شيء ሁሉንም ነገር አላህ ያናገረው አላህ Subhanahu Wa Ta'ala አናገረን ይላሉ። ይህ የአላህ Subhanahu Wa Ta'ala ቁድራ ነው። አላህ Subhanahu Wa Ta'ala አንድ ነገር ሁን ሲለው ይሆናል። ባቡን አልጨርስም። قال ابن عباس قال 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 علي بن ابي طالب رضي الله عنه። ይሄ ቡኻሪ ነው ሙስሊም ላይ ነው። ዑመር የሞተ ቀን ነው ይሄን ያለው አሊ ረዲየላሁ ዐንሁ። ጀናዛው ላይ ቆመና ረሒመከላህ ብሎ ዱዓ ካረገለት በኋላ ለዑመር قال كنت أكثر أن أسمع رسول الله يقول كنت أكثر በዚህ يعني ሪዋ እንደ ቦታው ነው ኢላ እዛ ቦታ ላይ كنت كثيرا ما أسمع رسول الله يقول كنت أكثر أن أسمع رسول الله يقول ነብዩ ሰለላሁ ሲሉ ምሰማው በጣም ብዙ ጊዜ ነበራል። ذهبت أنا وأبو بكر وعمر እኔ አቡ በክርና ዑመር ሄደን ይላል። ودخلت أنا وأبو بكر وعمر እኔ አቡ በክርና ዑመር ወጣን ገባን። وخرجت أنا وأبو بكر وعمر ስንወጣ እኔና አቡ በክር ከዑመር ጋር ሆነን ስንወጣ ይሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ነብዩ ሰለላሁ ሙራፊቆች ናቸው፣ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ናቸው። ወጣን ገባን ሄድን ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ነበር። ነብዩ ሰለላሁ ዐለይሂ ወሰለም የመረጧቸው የነብዩ ሰለላሁ ዐለይሂ ወሰለም ረፊቆች ናቸው። ረዲየላሁ ዐንሁም አጅማዒን። በዚህ እናበቃለን። ነስአሉላህ ለና ወለኩም ተውፊቅ ወጀዛኩሙላሁ ኸይር። ያው ቁርአን ፕሮግራም አለ ጠዋት ጠዋት ላይ ሰሞኑ ሩበማ ያን ነበርን ከዝናቡ ጋር በተያያዘ ኢንሻአላህ እንጠነክራለን። ጠዋቱ ክፍለ ጊዜ ላይ የተወሰነ ሰዓትም ወንድሞች አሉ ኢንሻአላህ በየቦታው ሁላችንም እንቀራለን። ቁርአን ማስተካከል አለብን። ቁርአን መቅራት አለብን። በቁርአን መታገዝ፣ ቁርአን የወረደው ልንቀራው፣ ልናስተነትነው፣ ልንሰራበት ነው። አላህ የቁርአን ሰዎች ያደርገን። ወንድማችን አቡ አብዱራህማን ኢብራሂም አሰላሙ አለይኩም ይላቸዋል። ነዓም ሰላም ይላል አቡ አብዱራህማን ሐፈዘሁላህ።